ዜና ዲያስፖራ። ዜና ዲያስፖራ።
በድጋሚ ጤና ይስጥልኝ አድማጮቻችን፣ ከኢትዮ ዲያስፖራ የዜና እወጃ ከሚቀርብበት ሰዓቱ ላይ ደርሰናል። አብራችሁን ቆዩ። በኢትዮጵያ በሙስና ወንጀል ተጠርጥረው የታሰሩት ቁጥር 40 ደረሰ። የመንግስት ባለስልጣናትን ያካተተ ነው ተብሏል። በዚህ የስልጣን ብልግና ወንጀል የተከሰሱትም ከፍርድ ቤት የቀረቡም ሲሆን ከተጠርጣሪዎቹ መካከል ሁለት የውጭ ሀገር ዜጎች አሉበት። የቻይናና የእስራኤል ዜጎች ናቸው። በፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት በሙስና ወንጀል ተጠርጣሪዎቹ ከቀረቡ በኋላ ጉዳያቸው ታይቶ ለነሐሴ 3 ቀን 2009 ተለዋጭ ቀጠሮ ተሰጥቷቸው ወደ ወህኒ ተመልሰዋል። በተጠርጣሪ ተከሳሾቹም ከሀገሪቱ ለተለያዩ ፕሮጀክቶች የወጣውን 1.15 ቢሊዮን ብር በላይ እንዳጎደሉ ነው ለችሎቱ የተገለጠው። በዚህ ሳምንት በችሎቱ ፖሊስ ምርመራ ለማካሄድም 14 ቀናት በተጨማሪ ይሰጠኝ በማለቱ ነው ቀነ ቀጠሮ የተሸጋገረው። በነገራችን ላይ ችሎቱ በዝግ የተከናወነና አንዳችም የመቅረጫ ድምጽ ወይ ስዕልም መያዣ እንዳይያዝ የታገደበት እንደነበረ ተዘግቧል። አድማጮቻችን፣ ይህንን በተመለከተም ወደ ኋላ ባጭር ቅኝት እንዳስሰዋለን። በኢትዮጵያ ከግብር ጭማሪ ጋር በተያያዘ በተለያዩ ክፍለ ቦታዎች ዳግም ተቃውሞ ተከስቶ እንደነበረ ተዘገበ። በደደር፣ በዓለም ገና፣ በሞጣና በሌሎችም አካባቢዎች የነጋዴው ማህበረሰብ ኢፍትሐዊ ግብር ተጭኖብኛል በሚል ሱቃቸውን የዘጉም እንደነበረም ሲገለጽ ሰንብቷል። መንግስት በሹማምንቱም አማካኝነት ጉዳዩን እየተመለከትኩት ነው እያለ ነው። ይሁንና የተቃውሞ እንቅስቃሴ ሙሉ በሙሉ የመብረድ ምልክት አልታየበትም። በኒው ጀርሲ የዩኤስ ምክር ቤት እንደራሴና በውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር ክሪስ ስሚዝ ፊታውራሪነት የቀረበው የኢትዮጵያ ሰብአዊ መብቶችን የተመለከተው ረቂቅ ሕግ በኮሚቴው ድምፅ ይሁንታ አግኝቶ ለሚቀጥለው ምዕራፍ መተላለፉ ተዘገበ። ከዩኤስ አሜሪካ ፖሊሲ ጋር ተገናዝቦ እንዲጤን የሚያዘውና እየከፋ የመጣው የሰብአዊ መብቶች ረገጣዎች እንዲቆሙ የሚያስገድድ ነው ተብሏል። በሀገሪቱ የጸጥታ ኃይሎች የሚከናወኑ የማናለብኝነት እስሮች፣ ግድያዎችና የማሰቃያ ድርጊቶች፣ በመደራጀት በመናገር ነጻነቶች ላይ የተጫኑት እገዳዎች፣ በነጻ ጋዜጦች፣ በተቃዋሚዎች ላይ የሚካሄደው ወከባ፣ ከፖለቲካ ጋር የተነካኩ የፍርድ ሂደቶች፣ ማስፈራራቶች እንዲቆም ከዓለም አቀፉ ሁለንተናዊ የሰብአዊ መብቶች ድንጋጌ ጋር የተገናዘቡ የውሳኔ ሐሳቦችን የያዘ እንደሆነ ሊቀመንበሩ እንደራሴ ክሪስ ስሚዝ ተናግረዋል። ለተቃዋሚዎችና ለመንግስቱ ሀያሲያን መልስ ሲባል የተረቀቀ ሳይሆን በገሃድ በኢትዮጵያ ያለውን የሰብአዊ መብቶች ሁኔታ ያገናዘበ እንደሆነም ነው እንደራሴው በይፋ ያስታወቁት። በዚህ ረቂቅም የፖለቲካ እስረኞች የአስቸኳይ ጊዜ አዋጁና የመሳሰሉትን የተመለከቱ ነጥቦችም ተካተውበታል። ረቂቅ ውሳኔው ሕግ የዩኤስ መንግስት የውጭ ጉዳይ መስሪያ ቤቱ ማግኒትስኪ ውሳኔ የተባለውን በተወሰኑ የስርዓቱ አባል በሆኑ የሰብአዊ መብቶች ጥሰት በፈጸሙ ግለሰቦች ላይም ማዕቀብንም የሚያዝ አንቀጽ እንዳለውም ለማወቅ ተችሏል። የምዕራብ ጎጃም የሰማያዊ ፓርቲ አመራር አባል አቶ የሺዋስ አሰፋ ለሰዓታት በቁጥጥር ስር ውለው እንደነበረ ከብርቱ ማስጠንቀቂያ በኋላም በመንግስት ጸጥታ ኃይሎች እንደተሰጣቸውና እንደተፈቱ ተገለጸ። በስር ላይ የሚገኙትን የፓርቲውን አመራር አባላት ጉዳይ ለመከታተል ሄደው በዚያው አየር ባየር ታስረው የነበሩት አቶ የሺዋስ ክስ እንዳልተመሰረተባቸው ግን ታውቋል። በሰማያዊ ፓርቲ ላይ የቀረበው ክስ ተሻሽሎ እንዲቀርብ ደግሞ የክልሉ ጠቅላይ ፍርድ ቤት ማዘዙም ዜናው ጨምሮ ይገልጻል። በኦሮሚያ ክልል የጉጂ ማህበረሰብና በደቡብ ክልል ኦማሮ ወረዳ የኮሪ ነዋሪዎች መካከል በግጦሽና በውሃ ቦታ ይገባኛል ምክንያት በተቀሰቀሰ ግጭት ቁጥራቸው ከ15 በላይ ሰዎች መሞታቸው፣ ከባድና ቀላል የመቁሰል አደጋ፣ በንብረት ላይም ከፍተኛ ጥፋት እንደደረሰ ታወቀ። ካለፈው እሁድ የጀመረውና እስከ ሳምንቱ መገባደጃ የዘለቀው ግጭት ከከዚህ ቀደሙ የከፋና እጅግ አሰቃቂ እንደነበረም የዓይን እማኞች ተናግረዋል።
በወሰን ይገባኛል በተደጋጋሚ በአካባቢው ግጭቱ እንደተከሰተም የሚታወቅ ሲሆን እስካሁን እልባት እንዳልተገኘለትም ነው የሚታወቀው። በሀገሪቱ በተለያዩ ክልሎች በጎሳ ይዞታዎች ሰበብ ግጭቶች መከሰታቸው እየተለመደ መምጣቱ አሳሳቢነቱን የሚያሰምሩበት ወገኖችም ብዙዎች ናቸው። የህዳሴን ግድብ በተመለከተ በሶስቱ አበይት የተፋሰሱ ሀገሮች ማለትም በኢትዮጵያ፣ በሱዳንና በግብጽ መካከል በቴክኒካዊ ጉዳዮች ላይ የተያዘው ድርድር እንደቀጠለ የግብጽ የመስኖ ልማት ሚኒስትር አስታወቁ። ለአልሐራም ጋዜጣ ሚኒስትሩ በሰጡት ቃለ ምልልስ ንግግሩ እንደቀጠለና በተገቢውም ጊዜ ተገቢ መግባባት ላይ መደረስ እንደሚገባ ገልጸው በቅርቡ ይደረጋልም ብለዋል። በደፈናው ሶስቱ ሀገሮች ቀነ ቀጠሮ ለመቁረጥ እየተወያዩም ሲሆን ንግግሩ ሱዳን መዲና ካርቱም እንደሚደረግም ይጠበቃል። የህዳሴው ግድብ 60% የተጠናቀቀም ሲሆን ኢትዮጵያ ውሃ የማቋር ተግባሯን ገና አልጀመረችም ተብሏል። የኢትዮጵያ የውጭ ጉዳይ መስሪያ ቤት ትውልደ ኢትዮጵያ ላልሆኑትና በኢትዮጵያ ለሚኖሩ 1000 ለሚጠጉ ራስ ተፈሪያን ብሔራዊ የማንነት መታወቂያ እንዲሰጣቸው ወሰነ። የትውልደ ኢትዮጵያ መታወቂያ እንዲሰጣቸው ከራስ ተፈሪያኑ ሌላ ቤተ እስራኤላውያን፣ ሌሎች የባዕዳን ሀገር ዜጎች ለኢትዮጵያ ከፍተኛ አገልግሎት ለሰጡትም ጭምር ነው። ራስ ተፈሪያኑ መንግስት አልባ ሆነው የቆዩ መሆናቸውን ዜናው ጠቁሞ በዚህ ውሳኔም ከፍተኛ ደስታ እንደተሰማቸው የተለያዩ ዜና ወኪሎች ካቀናበሩት ሪፖርት ለመረዳት ተችሏል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ቨርጂኒያ ከሚገኘው ከኢትዮ ዲያስፖራ ራዲዮ አገልግሎት ነው። የዛሬው ዜናችን በዚሁ ተጠናቀቀ።